ኤፍኤ ካፑን በልቶ ወደ አውሮፓ ሊግ ገባሁ ባለ ማግስት ምንድነው የተፈጠረው? ከማን ዩናይትድ ጋር በተያያዘ ማን ዩናይትድ ወደ ኮንፈረንስ ሊግ ሊወርድ ይችል ይሆን? አብረን የምንመለከተው ይሁን። እንግዲህ ማን ዩናይትዶች ከኤፍኤ ካፑ ድል በኋላ ወደ አውሮፓ ሊግ መግባታቸው ቢረጋገጥም ግን ደግሞ አንድ የተፈጠረ ነገር አለ ሲል ዘ ቴሌግራፍ ይዞት የወጣው መረጃ ያሳያል። Subscribe በማድረግ ይህንን ቪዲዮ መመልከት ትችላላችሁ ቤተሰቦች። ከዛም ባለፈ like እና share በማድረግ እንዲሁ ደግሞ ቲክቶክም ላይ follow በማድረግ ይሄንና ይሄን መሰል ቪዲዮ በየቀኑ ይደርሳችኋል። እንግዲህ ማንቸስተር ዩናይትዶች ምናልባትም ለውጥ እስካላደረጉ ድረስ ሰኞ ወደ ዩሮፓ ኮንፈረንስ ሊግ ሊወርዱ ይችላሉ ይላል መረጃው። ኢኒዮስ የዩናይትድና የኒስ ባለቤት እንደሆነ ይታወቃል እና ሁለቱም አሁን ላይ በዩሮፓ ሊግ እንዲወዳደሩ ሊፈቀድላቸው የሚገባውን የዩኤፋን የብዝሃ ክለብ ባለቤትነት ወይም ይሄ multi club ownership ሕግን ማክበር እንዳለባቸው ይታወቃል። ሰር ጂም ራትክሊፍ እና የኢኒዮስ ቡድን የዩኤፋን ሕግ ላለመጣስ እስከ ሰኞ ድረስ ማንቸስተር ዩናይትድ እና ኒስ በሁለቱም ዩሮፓ ሊግ በሚቀጥለው የውድድር ዘመን እንዲወዳደሩ ሊፈቀድላቸው እንደሚገባና ለዚህም ጥያቄ እያቀረቡ እንዳለ ተዘግቧል። ራትክሊፍ በዩናይትድ ውስጥ 27.7% ድርሻ እንዳላቸው ይታወቃል። እግር ኳሳዊ እንቅስቃሴዎችንና ከዛም ባለፈ ሙሉ ለሙሉ አንዳንድ የሚወሰኑ ውሳኔዎችን ይቆጣጠራል። ከዛም ባለፈ ደግሞ በ2019 የፈረንሳዩን ክለብ መቆጣጠራቸውን ተከትሎ በኒስ ድርሻ አላቸው ወይም የአንበሳውን ድርሻ የሚወስዱት እኚህ ሰው ናቸው። የዩኤፋ የብዝሃ ክለብ ባለቤትነት ይሄ multi club ownership MCO የምንለው ህግ ማንኛውም ድርጅት ወይም ግለሰብ ከአንድ በላይ ክለቦች በተመሳሳይ ውድድር እንዳይሳተፉ እንደሚከለክል ይታወቃል። ውድድሩን ያው ፍትሐዊ ለማድረግና እንዲሁ ካላስፈላጊ ስራዎች ለማራቅና እንዲሁ ለመቀነስ ሲባል ነው ይሄ ህግ የወጣው። የዩሮፓ ሊግ የማጣሪያ ጨዋታዎችን በ July አጋማሽ ከመጀመሩ በፊት ገለልተኛ አካል በጉዳዩ ላይ ውሳኔ መስጠት ሊኖርበት እንደሚችልና እንደሚኖርበትም እንዲሁ ደግሞ መፍትሄ ካልተበጀለት ዩናይትድ በሊግ ዋን ያለው ኒስን ጨምሮ ከሁለት አንዳቸው በተለይ ደግሞ ማን ዩናይትድ ወደ ኮንፈረንስ ሊግ ሊወርድ የሚችልበት እድል እጅግ በጣም ሰፊ ሆኖ ተዘግቧል። ኒስ በፈረንሳይ ሊግ ዋን ላይ አምስተኛ ደረጃን ይዞ ያጠናቀቀ ክለብ ነው። እንግዲህ ይሄ የሰር ጂም ራትክሊፍ ክለብ አምስተኛ ሆኖ በማጠናቀቁ የተነሳ የበለጠ ይሄ ህግ ተግባራዊ የሚሆን ከሆነ ከማን ዩናይትድ በተሻለ መልኩ አውሮፓ ሊግ ሊሳተፍ የሚችለው ክለብ ኒስ ሆኖ ይመዘገባል ማለት ነው። ምክንያቱም አምስተኛ ሆኖ ስላጠናቀቀ። ነገር ግን ስምንተኛ ሆኖ በፕሪሚየር ሊጉ ሰንጠረዥ ላይ የጨረሰው ማን ዩናይትድ ኤፍኤ ካፑን ስለበላ ብቻ ነው ወደ አውሮፓ ሊግ የገባው ስምንተኛ ደረጃን በመያዙ። ነገር ግን ይህ ህግ ተግባራዊ ከሆነ ወደ ኮንፈረንስ ሊግ ሊወርድ የሚችልበት እድል ሰፊ ሆኖ መጥቷል። ቢሆንም በጉዳዩ ላይ ከዩኤፋ ጋር በቀጥታ እየተነጋገሩ ያሉት ኢኒዮሶች በሰጡት መግለጫ እንዲህ ያለው ሁኔታ እንደሚወገድ እርግጠኞች ነን ሲሉ የእርግጠኛነት መልእክታቸውን አስተላልፈዋል። የሁለቱም ክለቦችን አቋም እናውቃለን፣ ከዛም ባለፈ ከዩኤፋ ጋር ቀጥታ ውይይት ላይ ነን ሲሉ ነው በመግለጫቸው ያሳወቁት። እንግዲህ በአውሮፓ ለሚቀጥለው የውድድር ዘመን ወደፊት መንገድ እንሄዳለን እና እርግጠኞች ነን እንደምንሳተፍም ወይም እንደሚፈቀድልንም ሲሉ ነው ያሳወቁት። ዩኤፋ ለክለቦች በ MCO ደንቦች ዙሪያ ከዛም ባለፈ ደግሞ ስለ ወሳኝ ተጽዕኖቻቸው ምን እንደሆነ ከሳምንት በፊት አዲስ መመሪያን አውጥቶ ሰጥቷቸው ነበር። የኢኒዮስ ዋና ጉዳዮች በሁለቱ ክለቦች ውስጥ ያላቸውን የስፖርት ቁጥጥር ስፋት ዙሪያ ያተኮሩ እንደሆኑም ይነሳል። ምንም እንኳን ራትክሊፍ በኦልትራፎርድ አናሳ ባለ አክሲዮን ቢሆኑም በየካቲት ወር ደግሞ ከግሌዘርስ ጋር ባደረጉት የ1.3 ቢሊየን ፓውንድ ውል መሰረት የክለቡን የእግር ኳስ ስራዎች ሙሉ ለሙሉ ተቆጣጥረው ስራ አስኪያጅነትንና ዋና ስራ አስፈጻሚነትን ከዛም ባለፈ የቅጥርና የማባረር ችሎታን ጨምሮ እንዲከውኑ ያስችላቸዋል የገዙት ድርሻ። የዩኤፋ Club Financial Control Body ወይም ክለብ financial ቁጥጥር አካል CFCB ሊቀመንበር የሆኑት ሱኒል ጉላቲ በግንቦት 14 ለክለቡ በሰጡት መመሪያ መሰረት በአስተዳደር በኩል ወሳኝ ተጽዕኖ ተብሎ የሚጠራውን አራት ምክንያቶች አንስተዋል። ምንድናቸው ነጥቦቹ የሚሉትን ስንመለከት እንግዲህ አንድ አመራር የክለቡ ዋና ስራ አስፈጻሚዎችንና ወይም የመጀመሪያውን ቡድን ዋና አሰልጣኝ የመሾም ወይም የመሻር ችሎታ ካለው፣ እናም ደግሞ ወይም በዋና ዋና አስፈጻሚዎች ውሳኔዎች እንዲሁ እንደ ተጫዋቾች ዝውውር፣ የበጀት ማጽደቅ፣ ቁልፍ የንግድ ኮንትራቶችን በተመለከተ ወይም ከክለቡ አስተዳደር ጋር በተያያዙ ውል ወይም ህጋዊ ልዩ መብቶች ላይ ጥቅማ ጥቅሞችን እንዲሁ ተጽዕኖ የማድረግ ችሎታ ካላቸው፣ በቬቶ መብቶች ወይም በሌሎች ልዩ መብቶች ዙሪያ አንድ ወይም ብዙ አመላካቾች ከተቀሰቀሱ CFCB አንድ ፓርቲ ወይም አንድ አመራር በክለቡ ውሳኔ አሰጣጥ ላይ ወሳኝ ተጽዕኖ የማድረግ አቅም እንዳለው ግምት ውስጥ ያስገባል ሲሉ ተናግረዋል። ኦማር ቤራዳ በጥር ወር የሪቻርድ አርኖልድ ምትክ የዩናይትድም ዋና ስራ አስፈጻሚ ሆኖ መሾሙንና ጄሰን ዊልኮክስ ደግሞ እንደ technical director በኦልትራፎርድ መድረሱን የተመለከተው ራትክሊፍ እና የእሱ ኢኒዮስ ቡድን ነበረ። ኢኒዮስ በኒስ ላይ ቀጥተኛ ተሳትፎን ማሳለፍ ይችላል። አሁን ከኤሪክ ቴንሃግ ጋር መቀጠል ወይም ደግሞ ከኚህ ኤፍኤ ካፕ ዋንጫ አሸናፊ አሰልጣኝ ጋር ሊሰነባበት እና ዳን አሽዎርዝን የ sporting director አድርጎ ለመሾም ከእንቅስቃሴ ጀርባ እንዳሉ ለማወቅ የውስጥ ግምገማ እያደረጉ ይገኛሉ። ኢኒዮስ ክለቡን ከገዛው ከ5 ዓመት በፊት ጀምሮ በኒስ ተመሳሳይ ቁጥጥርን ሲያደርግም እንደነበረ ይገለጻል። ታዲያ እንግዲህ ቴሌግራፍ ስፖርት የዩኤፋን MCO ህጎች ለማሟላት ኢኒዮስ በኒስ ውስጥ ቀጥተኛ ተሳትፎን እንዴት እንደሚሰጥ በየካቲት ወር ማሳውቆ ነበር። ኢኒዮስ ማንኛውንም የቀን ተቀን ቁጥጥርን ለማስወገድና የሊግ ዋን ክለብን እንደ ብቸኛ አካል አድርጎ ለቆ ራትክሊፍ በስተጀርባ ዋና ባለሀብት ሆኖ የሚቀረውን ኒስን ማዋቀር እንደሚችሉ ምንጮች እየጠቆሙ ይገኛሉ። ለምሳሌ አስቶን ቪላንና ብራይተን ኤንድ ሆቭ አልቢዮንን ማንሳት እንችላለን። ባለቤቶቻቸው ከፖርቹጋሉ ክለብ ቪክቶሪያ ጊዩማሬሽ እና እንዲሁ ከቤልጂየሙ ክለብ ኡኒየን ሴንዢልዋስ ጋር ያላቸውን ግንኙነት እንዲቀይሩ ከታዘዙ በኋላ በዚህ የውድድር ዓመት በአውሮፓ ለመጫወት ከተፈቀዱላቸው በርካታ ቡድኖች መካከል እነዚህ ሁለቱ ይገኙበታል። ለምሳሌ ማንቸስተር ሲቲ እና የስፔኑ ክለብ ዤሮና ሁለቱም በሲቲ እግር ኳስ ቡድን ጥላ ስር እንደሚሰሩ ሁሉ ሁለቱ ክለቦች ለቀጣዩ የውድድር ዘመን ሻምፒዮንስ ሊግ ማለፋቸውን ካረጋገጡ በኋላ ታዲያ ከሰኞ በፊት ልክ እንደ ኢኒዮስ ሁሉ ተመሳሳይ ጉዳዮችን ማስተናገድ ሊኖርባቸው ይችላል። ጉላቲ እንዳሉት የ multi club ownership ሕግን ማክበር በክለብ ውስጥ የአክሲዮን ሽያጭን የሚያስገድድበት ቅድመ ሁኔታ ሁሉ ሊኖር እንደሚችል እና የቅርብ ጊዜ ውድድር ሕጎችን በማጽደቅ እናም በቀነ ገደብ መካከል ባለው አጭር ጊዜ ሳቢያ የተወሰኑ መፍትሄዎች ሊኖሩ ይችላሉ ሲሉ አሳውቀዋል። አክለውም ይህ አይነቱ አማራጭ በአንድ ክለብ ውስጥ ያሉትን ሁሉንም አክሲዮኖች ወደ ገለልተኛ የሶስተኛ ወገን መመደብ ወይም መስጠትን ያካትታል ሲሉ ይገልጻሉ። ይህም ሁሉም የክለቡ ውሳኔዎች በክለቡ ቁጥጥር ስር እንደሚሆኑና የሶስተኛ ወገን ይሄ ወይም ባላደራ የምንለው የክለቡን ጥቅም ብቻ ለማስጠበቅ በአደራ ግዴታ ውል የሚታሰር ይሆናል። አክለውም በእንደዚህ አይነት ጉዳዮች የ CFCB የመጀመሪያ ምክር ቤት የሆነው የ multi club ownership ደንብን የማይጥስ መሆኑን ለማረጋገጥ የገለልተኛ መዋቅሩን አደረጃጀት እንደሚቆጣጠር ተረድቷል ማለት እንችላለን። እንግዲህ አሁን ላይ ማን ዩናይትድ ምን አይነት ውሳኔ ሊወሰንበት ይችላል? እስከ ሰኞ ድረስ የምንጠብቀው መረጃ ነው። ግን ይሄ multi club ownership በርካታ ክለቦች አሁን እየገቡበት ያለ አዲስ የኢንቨስትመንት አይነት ነው እና አንድ ክለብ እህት ኩባንያዎች በርከት ያሉ ይኖሩታል እና እነዛ በተለያየ ሀገር ወይም በተለያየ የኢንቨስትመንት አይነቶች ላይ ተሰማርተው ግን ደግሞ በልክ እንደ እህት ክለብ ሆነው አብረው ሊቀጥሉ የሚችሉበት እድል ሰፊ ነው የሚሆነው። አሁን ላይ አዋጪ ነው ተብሎ ሊቨርፑልም ሊገባበት እየተሰናዳው ካለው የቢዝነስ አይነት ወይም የኢንቨስትመንት አይነት አንዱ ይሄ የ multi club ownership ኢንቨስትመንት አይነት ነው። ለምሳሌ ማንቸስተር ሲቲ ይሄንን ይጠቀመዋል። እንደ ዤሮና ያሉ ክለቦች እህት ኩባንያ ናቸው። ከዛም ባለፈ ደግሞ ወደ ፈረንሳይ ስናመራ እንደነ ትሮዋ የሲቲ ኢንቨስትመንት ግሩፕ ስር ያሉ ናቸው። እነ ባሂያ ማንሳት እንችላለን እና በርካታ ክለቦች በሲቲ ኢንቨስትመንት ግሩፕ ስር እንዳሉ መጥቀስ እንችላለን። ወደ ቼልሲም ብንሄድ ለምሳሌ ስትራስቡርግ አንዱ የቼልሲ እህት ኩባንያ ነው በፈረንሳይ ውስጥ ካሉ። እንዲሁ ኒስ ደግሞ የማንቸስተር ዩናይትድ እህት ኩባንያ ሆኖ ይጠቀሳል። በእርግጥ ሙሉ ለሙሉ በሰር ጂም ራትክሊፍ ስር ባይያዝም ማን ዩናይትድ አናሳ share ኡንም ቢሆን እኚህ ሰው የያዙት ግን ደግሞ ከኒስ ጋር ተዛምዶ አላቸው ብለን ማንሳት እንችላለን። ለማንኛውም ግን ይሄ የ multi club ownership ጉዳይ በተለይ በ financial fair play ላይ ትልቅ ተጽዕኖ ይኖረዋል በሚል እና ከዛም ባለፈ ተጫዋቾችን በቀላሉ outsource ለማድረግ ይጠቅማል በሚል በርካታ ክለቦች እየተገበሩት ቢገኝም ግን ደግሞ በእንደዚህ አይነት የአውሮፓ ውድድሮች ላይ የራሱን የሆነ ተጽዕኖ እያሳደረ ይገኛል። ምን አይነት ውሳኔዎች ይወሰናሉ በሲቲና በዤሮና ከዛም ባለፈ በማን ዩናይትድ እና በኒስ የሚለውን አብረን የምንመለከት ይሆናል። ግን ለጊዜው እዚህ በስተመጨረሻ ላይ ያነሳናቸው ነጥቦች ለእንደዚህ አይነት ውሳኔዎች ምን አይነት መዳረሻ ጋር ሊወስዱን እንደሚችሉ አመላካች ቁልፎች ናቸው ብለን ማንሳት እንችላለን። Subscribe በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይመቻችሁ።